ይባርካችሁ ለማለት እወዳለሁ።
አሜን።
ያው ወንድማችሁ መላኩ ነው የምባለው። በቤተ ክርስቲያን መጋቢነት አገለግላለሁ። የአንዲት ሚስት ባል ነኝ። እንዲሁም ደግሞ ሁለት የተወለዱ፣ አንድ ደግሞ በቅርቡ የሚቀላቀለን መንገድ ላይ ያለ ልጅ አለኝ።
Congra, congra.
Thank you። በጌታ ምሕረትና ቸርነት ያው እግዚአብሔርን ላለፉት 10 ዓመታት እያገለገልኩ አለ። አሁንም እግዚአብሔር ደግሞ እንደሚረዳን አምናለሁ።
አሜን።
የመጀመሪያ ጸሎቴ የሚሆነው በሚኖረን ቆይታ 1 ሰዓት 2 ሰዓት የምንቆየውን ያክል መንፈስ ቅዱስ በረዳን መጠን ስንቆይ at the end of our ፕሮግራማችን መጨረሻ ላይ መንፈስ ቅዱስ ኢየሱስን እንዲያከብረው ነው። እሱ ከብሮልን እንድንለያይ፣ እሱ ደምቆልን ከፍ ብሎልን እንድንለያይ ይሄ ጸሎቴ ነው። ክብር ለጌታ ይሁን።
አሜን።
የእናንተን የጸሎት ልማድ ባላቅም፣ እኔ ግን ማስበው ጥቂት ደቂቃ አብረን እንጸልይና በጣም አጭር የእግዚአብሔርን ቃል ቀጥለን እንካፈላለን። ከዚያ ደግሞ ጸሎታችንን የምንቀጥል ነው የሚሆነው። እንደ ልማድም ብቻ ሳይሆን ልማድም ቢሆን ጥሩ ልማድ ነው። Actually ቀድመን እግዚአብሔርን ሁላችንም በያለንበት ስፍራ በአንድ ጉዳይ እንድናመሰግን አስባለሁ። የእግዚአብሔር ቃል ዘፍጥረት ምዕራፍ 35 ቁጥር 2 ላይ ሲናገር እንዲህ የሚል ቃል አለ። ቁጥር 3 ላንብበው። ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩባትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ ይላል። እንደምናውቀው ያዕቆብ የሄደበት መንገድ ሁሉ እግዚአብሔር እንዲሄድበት የፈለገው መንገድ ቢሆንም፣ ነገር ግን የኪዳን አምላክ የሆነ በታማኝነቱ የሚታወቀው እግዚአብሔር ግን ያዕቆብን እንዴት እንደረዳ፣ እንዴት እንዳገዘ፣ እንዴት እንደጠበቀ፣ በሕይወቱ ላይ ደግሞ እንዴት ምሕረትና ቸርነቱን እንዳገነነ እናውቃለንና እግዚአብሔር ወደ ቤቴል ውጣ በዚያም እባርክሃለሁ ባለ ጊዜ ምን አለ? በሄድኩበት ሁሉ ከኔ ጋር ለነበረ ደግሞም በመከራዬ ቀን ለሰማኝ ለእግዚአብሔር መሠዊያን አደርጋለሁ አለ። እግዚአብሔር አምላክ የተባረከ ይሁን።
አሜን።
በጣም ምናልባት በዓይነ ሥጋ ባንተዋወቅም በክርስቶስ ኢየሱስ አንድ ቤተሰብ እንደሆንን ወንድምና እህቶች በጣም እርግጠኛ ሆኜ የምናገረው አንድ ነገር፣ እዚህ መካከል ያለን ወንዶችና ሴቶች በሙሉ ከጌታን ካወቅንበት ጊዜና ሰዓት ጀምሮ or ከዛም በፊት የሄድንባቸው መንገዶች ሁሉ ስህተት አልባ የነበሩ፣ እግዚአብሔር የወደዳቸውና የፈቀዳቸው ብቻ ናቸው ብዬ ማሰብ እቸገራለሁ። ግን በመንገዳችን ሁሉ ከኛ ጋር የነበረ፣ ምሕረቱን ከኛ ያላራቀ፣ ቸርነቱን ከኛ፣ ከቤታችን፣ ከትዳራችን፣ ከአገልግሎታችን፣ ከቤተ ክርስቲያን እንዲሁም ከምድራችን ያላራቀ እግዚአብሔር አለና ይህን አምላካችንን እግዚአብሔርን ጥቂት ደቂቃ እንድናመሰግነው ነው። ስለ ግል ሕይወታችን፣ ስለ ቤተ ክርስቲያን፣ ስለ ምድራችን በቃ ያለነው በምህረት ነው እና እናመሰግንሃለን እንድንለው አንድ የሁለት ደቂቃ ሁላችሁም እድል ልስጥና እንደው አንደበቶቻችሁን ከፍታችሁ ጌታን ብትባርኩ፣ ምናልባት በግል አመስግናችሁ ይሆናል። ከዚህም በፊት በነበራችሁ የጸሎት ጊዜም እንዲሁ አሁንም ጨምረን ብናመሰግነው የሚያንስ እንጂ የሚበዛ አይደለምና ጌታን እንድንባርከው ጠይቃችኋለሁ። በቃ ምህረት ነው እንበል። ቆመን ከሆነ የቆምነው በምህረት ነው። የጸለይነው በምህረት ነው። የወጣነው የገባነው በምህረት ነው። የበላነው የጠጣነው በምህረት ነው። ያገለገልነው በምህረት ነው። Every ነገራችን ውስጥ ወደ ግራ፣ ወደ ቀኝ፣ ወደ ፊት፣ ወደ ኋላ ብንዞር የማናጣው የእግዚአብሔርን ምሕረት ነውና ይህን እግዚአብሔር እየባረክንና እያመሰገንን ጥቂት ደቂቃ እንጸልይ። ሃሌሉያ።
አሜን።
ሃሌሉያ።
አሜን። እግዚአብሔር ሆይ
ሃሌሉያ።
በሰማይ በምድር።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ለዚህ ዕለት ስለገነነው ምሕረት፣ ለእያንዳንዳችን ስለበዛው ምሕረት፣ በመውጣትና በመግባታችን ላይ ስለበዛው ምሕረት፣ ስለገነነው ምሕረት፣ ስለገነነው ቸርነት፣ ስለገነነው በጎነትና መልካምነት ቅዱስ አባት እግዚአብሔር ስምህ የተባረከ ይሁን። እያንዳንዲቷ የህይወታችን እንቅስቃሴ ላይ የምህረትህና የቸርነትህ ጉልበት አለና።
እውነተኛ ወዳጅ፣
የተደገፍነው በምህረት ነው። የቆምነው በምህረት ነው። የወጣነውና የገባነው በምህረት ነው። የታገዝነው በምህረት ነው። እግዚአብሔር የዘላለም አምላክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ በኩል እናመሰግንሃለን። ስለዚህ ህብረት አመሰግንሃለሁ። ስለ ኤክሌዥያ ዓለም አቀፍ የጸሎት አገልግሎት በዚህ መካከል ስላሉ ወንድሞቼ፣ በዚህ መካከል ስላሉ እህቶቼ፣ በዚህ መካከል ስላሉ ሴቶችና ወንዶች፣ ስለ ህይወታቸው፣ ስለ ኑሯቸው፣ ስለ ቤታቸው፣ ስለ ትዳራቸው፣ ስለ አገልግሎታቸው፣ ስለ ስራቸው፣ ስለ እያንዳንዱ የህይወት እንቅስቃሴያቸው እግዚአብሔር የዘላለም አምላክ በምህረትህና በቸርነትህ ብዛት ወጥተዋሉና ገብተዋሉና በአንተ ተረድተዋሉና አመሰግናለሁ፣ አመሰግናለሁ። ክብር ይሁንልህ።
አሜን።
እግዚአብሔር አምላካችንና አባታችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ስለዚህ ቀን ስለዚህ ጊዜ እጅግ አድርገን እናመሰግንሃለን።
አሜን።
ጌታ ሆይ በሄድንበት መንገድ ሁሉ ከኛ ጋር ለነበርከው፣ በመከራችን ቀን፣ በጭንቅ ቀን፣ በግራ መጋባት ቀን፣ በተስፋ መቁረጥ ቀን፣ ነገሮች ዙሪያችን መልካም ባልሆኑበት ቀን፣ በእነዚያ ጊዜያትና ሰዓታት በምህረትና በቸርነት ብዛት እየሰማህን እያደመጥከን፣ ስንወድቅ እያነሳህን፣ ስንደክም እያበረታህን፣ በጽድቅህ ቀኝ ይዘህ እየደገፍከን፣ ዛሬ ብለን በምንጠራውና ኖረን በማናቅባት በዚች ቀን ላይ እስከምንኖርበት ጊዜ ድረስ የደገፍከን፣ የጠበቅከን፣ ያገዝከን ቅዱሱ አምላካችንና አባታችን እግዚአብሔር እናመሰግንሃለን፣ እናመሰግንሃለን።
አሜን።
እግዚአብሔር ሆይ በዚህ ስላሉ በግል በሰጠኸኝ ዕድል ጊዜና ሰዓት ልቤ ላይ ስለ ኤግሌሽያ እግዚአብሔር ለመጀመሪያ ጊዜ ከወገኖቼ ጋር እንደተገናኘን አውቃለሁ። ጌታ ስለነሱ ልቤን ከሞላህባቸው ነገሮች መካከል አንዱ ብዙ ምስጋና ነው። ይሄ ህብረት አንተን የሚያመሰግንበት፣ አንተን የሚያከብርበት፣ አንተን ከፍ የሚያደርግበት፣ በምህረትህ ብቻ ብሎ ያንተን በጎነትና መልካምነት የሚያውጅበት ብዙ ነገሮች እንዳሉ ታውቃለህ፣ እነርሱም ያውቃሉ። ምሕረትህ ገኖላቸዋል፣ ቸርነትህ በዝቶላቸዋል። የሆናላቸው ነገር በሙሉ የሆነው የተሰማው ጸሎታቸው፣ የተመለሰው ጸሎታቸው፣ የተሰበረው ቀንበር፣ የተገፈፈው ጨለማ፣ የተቆረጠው ሰንሰለት እያንዳንዱ በአንተ የምህረትና የቸርነት ጉልበት ነውና እጅግ አድርገን እናመሰግንሃለን። አባቴ ራርተህላቸው ደግፈሃቸዋል። እያንዳንዳቸውን እዚህ ኦንላይን ገብተው አሁን በፊት ያሉትን እህቶቼን ወንድሞቼን ትዳራቸው ላይ ጣልቃ እየገባ፣ ልጆቻቸው ላይ ጣልቃ እየገባ፣ ስራቸው ላይ ጣልቃ እየገባ፣ አገልግሎታቸው ላይ ጣልቃ እየገባ ሁሉ በምህረት ሆኗልና በናዝሬቱ ጌታ በኢየሱስ ስም ስምህ የተባረከ ይሁን።
አሜን።
ኤልሳቤትና ዘካርያስ ቃል ሲናገር ስለነሱ በፊት ያለ ነቀፋ የነበሩ፣ ሕግጋትን የሚጠብቁ፣ ነገራቸው ባልተሰራና ባልተለወጠበት ሁኔታ መካከል ሆነው ከመቅደስ የማይጠፉ፣ ከአገልግሎት የማይጠፉ ሰዎች እንደነበሩ ቃል ይነግረናል። መልአክህን ልከህ ለዘካርያስ ጸሎት ተሰምቶልሃል ብለህ የረጅም ጊዜ ጥበቃቸው የነበረውን ዮሐንስን ባመጣ ጊዜ ቃልህ እንደዚህ ይላል፣ ጎረቤቶቿም እግዚአብሔር ለኤልሳቤጥ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ ሊላቸው እግዚአብሔርን ሊያመሰግኑ መጡ እንደሚል ጌታ ሆይ ኤልሳቤጥና ዘካርያስ ጸሎታችን፣ ትጋታችን፣ ጽድቃችን፣ ቅድስናችን በእግዚአብሔር ፊት ያሳየነው ትጋት አይደለም ያሉት። ጎረቤት እንኳን ያወራው፣ ጎረቤት እንኳን የተናገረው የሆነላቸው ነገር የመሆኑ ምክንያት የገነነ ያንተ ምሕረት እንደሆነ፣ የገነነ ያንተ ምሕረት እንደሆነ ልክ እንዲሁ እግዚአብሔር ሆይ በዚህ መካከል ከምሕረት ውጪ for granted ማንም ይገባኛል ብሎ የሚወስደው ይሄ የሆነው በጾም ጸሎቴ ነው፣ በምሽጌ ነው፣ በጽድቄ ነው፣ በቅድስናዬ ነው ብሎ በፊትህ መጓደድ የሚችል ማንም የለም።
ሁሉ የሆነው በምህረት ነውና እግዚአብሔር ሆይ ስለዚህ ዘላለማዊ ስለሆነው ምሕረት እስራኤላውያን እየደጋገሙ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ይሉ እንደነበረ ዛሬም እኛም ተስማምተን በአንድ ልብ በአንድ መንፈስና በአንድ ሐሳብ ሆነን ቸር ነህና ምሕረትህም ለዘላለም ነውና አንተን እጅግ አድርገን እናመሰግናለን።
አሜን።
እናመሰግናለን ጌታ ስላላራከው ምሕረት፣ ስላላራከው ቸርነት። ዳዊትን መጥተህ ስለ ልጁ ስለ ሰለሞን ስትነግረው ከዘርህ ለዘላለም ከዚህ በኋላ በዙፋን ላይ የሚቀመጥ አይጠፋም፣ ምሕረቴን ከእርሱ እንዳራኩኝ እንደ ሳውል ምሕረቴን ከእርሱ አላርቅም፣ ቢያጠፋ እንኳን አባት ልጅን በሚቀጣበት መቅጫ ቀጠዋለሁ እንጂ እንዳልክ ጌታ የዳዊት ቤት ጸንቶ ለመኖሩ የዳዊት ስርና መሰረት ብለን የምንጠራው ወዳጃችንና ዳኛችን የናዝሬቱ ኢየሱስ ከመጣበት ጊዜ ድረስ ንግስና በቤቱ የመጽናቱ ምክንያት ያራቀው ያንተ ምሕረት እንደሆነ ያልተለየው ያንተ ምሕረት እንደሆነ ሁሉ ልክ እንዲሁ ከኛ ምሕረት አልተለየምና ከዚህ ህብረት ምሕረት አልተለየምና ስምህ ለዘላለም የተባረከ ይሁን።
አሜን።
እናመሰግንሃለን፣ እናከብርሃለን። አባቱ አሁንም በሚኖረን ጊዜ በቃል በኩል አልፈህ እንድትናገረን በጸሎትም የወደድከውንና የፈቀድከውን እንድታደርግ በሁሉ ግን የከበርከውና የተወደድከው መሪያችን፣ አለቃችን፣ ተቆጣጣሪያችን፣ አስተማሪያችን መንፈስ ቅዱስ ርቃኑን በቀራንዮ መስቀል ላይ ስለኛ የተንጠለጠለውን አሁንም በመካከላችን ሊከብር፣ ሊመሰገን፣ ሊደምቅ፣ ከፍ ሊደረግ የሚገባውን የናዝሬቱ ኢየሱስን እንድታከብረው እንጸልያለን። እሱን እንድታከብረው፣ እሱን እንድታከብረው፣ እሱ በፊት ለፊታችን አሁንም እንደተሰቀለ ሆኖ የሚቀርበት ቆይታ እንዲሆንልን፣ ኢየሱስ ከብሮልን፣ ኢየሱስ ከፍ ብሎልን፣ ኢየሱስ ኢየሱስ ብለን፣ ወዳጃችን ብለን፣ አዳኛችን ብለን፣ ጌታችን ብለን፣ አምላካችን ብለን፣ የወደድከን ብለን በንግግር verbal በሆነ መንገድ ብቻ ሳይሆን መስዋዕታዊ በሆነ መንገድ የወደድከንን አንተን፣ ያዳንከንን አንተን፣ አይተን የማናውቀውን ማንም ሊያሳየን የማይችለውን የመጨረሻን ክብር ያሳየህን ኢየሱስን መንፈስ ቅዱስ እንድታከብረው እንጸልያለን።
አሜን።
ትረዳናለህ። ስምህ ለዘላለም ብሩክ ይሁን።
አሜን።
ተርፎ የቀረውን ጊዜና ሰዓት ሁሉ ለአንተ ለታመኑ እጆች አሳልፌ ሰጥቼ
አሜን።
በጌታ በኢየሱስ ክርስቶስ ስም ጸልየናል።